በብዙ የከተማው አካባቢዎችና ሰፋፊ መሬቶችን ኢላማ ያደረገ በተናጠል የሚደረግ ሳይሆን በተቀናጀ መልኩ የሚፈጸም እንደሆነ በጥናቱ ተረጋግጧል። እና ችግኝ የተተከለባቸው ቦታዎች ችግኞቹን ጨምሮ ለከተማ ውበት ተብሎ የተዘጋጁ ቦታዎች የዚህ ህገወጥ ወረራ ሰለባ መሆናቸውን አሁንም በስራ ላይ ያሉ ከተማውን የማስዋብ ስራ ግንባታዎች አደጋ ላይ ላለ መሆናቸው ማረጋገጫ ያሳውቃል። ስልጣናቸውን ለግል ጥቅማቸው ወይም የፖለቲካ ትርፍ ለማግኘት የተጠቀሙ ባለስልጣናት ከቦታው ገለል በመደረግ ወደ ሌላ ስልጣን የሚዛወሩበት ሳይሆን ላደረሱት ጉዳትና ለፈጸሙት ወንጀል በህግ አግባብ የሚጠየቁበት ስርዓት ሊበጅ ይገባል።
አመሰግናለሁ። እኔም ያሬድ እንዳለው ዛሬ በዚህ በአዲስ አበባ ከተማ የመሬት ወረራና የጋራ መኖሪያ ቤቶችን ፍትሐዊ ዕደላ አስመልክቶ የተደረገ የጥናት ውጤት ነው ይፋ የምናደርገው። ስለዚህ ወደዛው እንሄዳለን። የጥናት ውጤቱ የጥናቱን ዳራ፣ ኢዜማ ጥናቱን ማድረግ ለምን አስፈለገ፣ መረጃውን ለማሰባሰብ ጥቅም ላይ የዋሉ መንገዶች፣ ጥናቱ ያጋጠሙት ተግዳሮቶች፣ እንዲሁም የጥናቱ ግኝትና በመጨረሻ ደግሞ ድምዳሜና የመፍትሄ ሀሳቦችን የያዘ የጥናት ውጤት ነው ይፋ የምናደርገው። የጥናቱን ዳራ በተመለከተ አዲስ አበባ በ1979 ከሌሎች የተቋቋመች ከተማ ነች። ግን ከሌሎች ከተማዎች የሚለያት በራሳቸው በዜጎቹ የተቋቋሙ መሆኗ ነው። ግን እቺ ከተማ ከጠቅላላው የሀገሪቱ ሕዝብ ብዛት 4% እንዲሁም ከአጠቃላይ የሀገሪቱ የከተማ ነዋሪ ብዛት ደግሞ 25% የሚሆነውን ያህል የሸፈነች ብትሆንም እንዲሁም ከሀገሪቱ አጠቃላይ GDP 50% የሚሆነው የምታዋጣ ከተማ መሆኗ ይታወቃል። ግን 50%ቱን GDP የምታዋጣ ከተማ እንደመሆኗ ያህል በስራ አጥ ቁጥር ወይም ደግሞ በድህነት ከፍተኛ ነው። ለምሳሌ በ2019 በተደረገ ጥናት 23.5% እንዲሁም የድህነት መጠኑ ደግሞ 22% ላይ የሚገኝ ከተማ ነው። ከመሰረተ ልማት ጋር ተያይዞ የፍሳሽ ማስወገድ፣ የሽንት ቤት፣ የተለያዩ ችግሮች ያሉባት ከተማ መሆኗ የሚታወቅ ነው። Next. በዋናነት ዛሬ የተገናኘንበት አንደኛው የመሬት ወረራ ነው። የመሬት ወረራ ማለት ምን ማለት ነው የሚለውን ስናይ የመሬት ወረራ ማንኛውም በህዝብ በመንግስት የተያዙ መሬቶችን አግባብ ባልሆነ መንገድ በቡድንና በግል መያዝ ነው። የመሬት ወረራ ከተያዘው የመሬት መጠን፣ ከተያዘው መሬት ነባር አገልግሎት፣ ከወረራው አካል መሬቱን ወሮ ለመቆጣጠር በዋሉ ስልቶች እንዲሁም ከመንግስት አካላት ጋር ባለው ድጋፍና መሬትን ከተወረረ በኋላ ከሚውልበት ጥቅም አንጻር አቆራኝቶ ማየት ይቻላል። በከተማ ውስጥ እየተስፋፋ የመጣው የመሬት ወረራ አይነት በባዶ ቦታና በመንግስት ተመዝግቦ በመሬት ባንክ የገቡ መሬቶችን በወረራ ከመያዝ ጋር የተገናኙ ናቸው ከወረራው ጋር ያለው። ሁለተኛው ከኮንዶሚኒየም ጋር የተያያዘው ነው። የአዲስ አበባ የጋራ መኖሪያ ቤቶች ፕሮጀክትን ወይም ኮንዶሚኒየሞችን በተመለከተ ያለው እንደሚታወቀው አዲስ አበባ የቤት እጥረትን ለመቅረፍ የጋራ መኖሪያ ቤቶች ፕሮጀክት መነደፉ ይታወቃል። ይህ የጋራ መኖሪያ ቤቶች ፕሮጀክት በ1996 እና በ2005፣ በ1996 ለመጀመሪያ ጊዜ፣ በ2005 ደግሞ በድጋሚ ቤት የሚፈልጉ ሰዎችን ምዝገባ ተካሂዷል። በአጠቃላይ 947,000 ዜጎች በዚህ በሁለቱ ምዝገባ ላይ ቤት ለማግኘት ተመዝግበው እየጠበቁ ያሉ ናቸው። እስካለፈው ዓመት አጋማሽ ድረስ 175,600 በላይ የጋራ መኖሪያ ቤቶች በዕጣ ለባለዕድለኞች መተላለፋቸውን መንግስት አስታውቋል። ይህም 13 ጊዜ ነው እጣ የወጣው። በእነዚህ የጋራ ቤቶች 13 ጊዜ ያህል እጣ ሲወጣ የዕጣ አወጣጡ ፍትሐዊ ከመሆን ጋር፣ ከዚህ ከዕጣ ጋር ከመዘግየት ጋር ተያይዞ ቅሬታዎች እየተነሱበት ያለ መሆኑ ይታወቃል። በተጨማሪም ቃል በተገባው መሰረት ቤቶቹ እየተላለፉ አይደሉም፣ ረጅም ጊዜ መዘግየት አለባቸው የሚለው አንዱ ሌላ የቅሬታ ምንጭ ነው። ኢዜማ ጥናቱን ለምን ማድረግ አስፈለገ የሚለው ዋናው የምንነሳበት አንዱ እንትን ነው። ጥናቱን ለማድረግ ያስፈለገበት ገፊ ምክንያቶች አንደኛው ይህን ጥናት ለማድረግ መነሻ የሆኑ ገፊ ምክንያቱ አንደኛው ህብረተሰቡ የኢዜማ አባላትን ጭምር የወረራውን ህገወጥነት የቤት ዕደላን አስመልክቶ በተደጋጋሚ እየሰጡ ያሉት ጥቆማዎች ሲሆኑ፣ ሌላው ደግሞ እናንተን ጨምሮ በየሚዲያው በዚህ ጉዳይ ላይ እየተዘገቡ ያሉ ሁለት ገፊ ምክንያቶች አሉ። እነዚህም ገፊ ምክንያቶች ይዞ የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ በጉዳዩ ላይ በቂ ውይይት አድርጓል። በቂ ውይይት ከማድረጉም በተጨማሪ በራሳችን አመራር ሰጪነት ውሳኔ ሊሰጥበት ይገባል በሚል ኮሚቴ አቋቁሞ አራት አባላት ያሉት ኮሚቴ አቋቁሞ ወደ ጥናት ገብቷል ማለት ነው። በዚህም የተነሳ ይሄ የተቋቋመው ኮሚቴ ምንድን ነው ማጥናት ያለበት ወይስ የጥናት ውጤቱ ምን መሆን አለበት የሚል ቢያንስ በዋናነት ስድስት ጉዳዮች ላይ መሰረት አድርጓል። አንደኛው በከተማ የመሬት ወረራና ህገወጥ የቤት እደላ አለ ወይስ የለም፣ የመሬት ወረራ አለ፣ የቤት እደላስ አለ የለም የሚለውን ኮሚቴው መመለስ አለበት። አንድ እነዚህ ወረራዎች ካሉስ በሁለተኝነት በህገወጥ መልኩ የተያዙ መሬቶች ለምን አገልግሎት ይውላሉ፣ ቤቶች ውስጥ ያሉበት ሁኔታ ምንድን ነው የሚለው፣ የተያዙ መሬቶች በምን አገልግሎት ላይ ናቸው፣ ቤቶች ውስጥ የተያዙበት ሁኔታስ ምንድን ነው የሚለውን የሚመልስ ይሆናል። ሶስተኛ የመሬት ወረራዎቹ ወራሪዎቹ እነማን ናቸው? በዋናነት መሬቶችን እየወረሩ ያሉ እነማን ናቸው? ቤቶች ውስጥ እየታደሉ ያለው ለማን ነው የሚለውን የሚመልስ ይሆናል። አራተኛው የተወረረው መሬት ስፋትና ያለ አግባብ የተያዙ ቤቶች ብዛት ምን ያህል ናቸው? በቁጥር የተወረረው መሬት ምን ያህል ነው፣ የተያዙ ቤቶችስ ምንድን ናቸው የሚለውን የጥናት ውጤቱን finally የሚመልስ ይሆናል። አምስተኛው የተወረሩ ቦታዎች ከተወረሩ በኋላ ለምን አገልግሎት ይውላሉ፣ የተወረሩትን መሬቶች ለምን አገልግሎት ነው እየዋሉ ያሉት የሚለውንም የጥናቱ ውጤት የሚመልስ ነው። በስድስተኝነትና መጨረሻው ወረራው እና ህገወጡ የቤት እደላው ሲፈጸም የመንግስት ሚና በዚህ ውስጥ ምን ነበር፣ ለምንስ መከላከል አልተቻለም የሚለው እነዚህን ስድስት አንኳር ነጥቦች በሚመልስ ደረጃ ነው ጥናቱ የተጠናው። መረጃውን ለማሰባሰብ የተጠቀምንባቸው መንገዶች አንድ ሶስት መንገዶች አሉ። የመጀመሪያው በስልክ የተደረጉ ቁልፍ መረጃ ሰጪ ማዕከላት ናቸው። ይሄ ኮሚቴ ከተቋቋመ በኋላ መጀመሪያ ያደረገው የስልክ አድራሻዎችን ሰጥቶ ነበር። በእነዚያ የስልክ አድራሻዎች መሰረት ጥቆማዎች እንዲመጡ አድርጓል። በዚህ አንድ ወር ከግማሽ በተደረገ የስልክ ጥቆማ ወደ 2000 የሚጠጉ ጠቋሚዎች ጠቁመዋል። ከነዛ ውስጥ 1200 የሚሆነውን ለዚህ ጥናት ተጠቅመናል ማለት ነው። ሁለተኛው ለመረጃ ማሰባሰብ የተጠቀምነው በአካል በመገኘትና የተደረጉ ቁልፍ መረጃ ሰጪ ቃለመጠይቆች ናቸው። በዚህ በጥቆማው የመጡ የተለያዩ ቦታዎች ነበሩ ቢታዩ የሚል፣ እነዛ ቦታዎች ላይ በቂ እውቀት ያላቸው በቂ መረጃ ያላቸው ሰዎች ፈቃደኛ የሆኑ ሰዎችን ቃለመጠይቅ የተደረገበት ነው። ይኸውም በጾታ ስብጥራቸው የተጠበቀ ሆኖ ወደ 30 የሚሆኑ ቃለመጠይቆች ተደርገዋል ማለት ነው። ሶስተኛው የመስክ ምልከታ ነው። ኮሚቴው በስልክ የደረሱትን ጥቆማዎች ወስዶ ማጣራት አለብን ባላቸው ቦታዎች ላይ የመስክ ምልከታ አድርጓል። በአምስት ክፍለ ከተማ ላይ 25 የተመረጡ ቦታዎች ላይ የመስክ ምልከታ አድርገናል። እንዲሁም ከኢፍትሐዊ የኮንዶሚኒየም አያያዝ ጋር በተያያዘ አምስት ሳይቶችን እንደዚሁ የመስክ ምልከታ ተደርጓል ማለት ነው። በዋናነት ከነዚህ በሶስቱ መንገዶች ከሰራም በኋላ የመረጃውን አስተማማኝነት በጣም ማረጋገጥ ያስፈልግ ነበር። ዋናው ትኩረት የተሰጠበት እሱ ስለነበረ ኮሚቴው በተለያየ ጊዜ ያገኛቸውን መረጃዎች ውክልናውን ከሰጠው ከብሔራዊ ስራ አስፈጻሚዎች ጋር በመሆን በጋራ በተደጋጋሚ መረጃውን ሲከታተል ነበር። በመጨረሻም መረጃው አስተማማኝና የተረጋገጠ መሆኑን አረጋግጧል ማለት ነው። ጥናቱ ያጋጠሙ ተግዳሮቶች አንደኛው በዋናነት የሚጠቀሰው የመንግስት አካላት ለዚህ ጥናት በራቸውን ዝግ አድርገው ነበር። ለተለያዩ ሶስት መስሪያ ቤቶች ደብዳቤ ጽፈናል። በጥናቱም ላይ እንደተጠቀሰው የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ነው። ሌላው ለመሬት ማኔጅመንት እና ለቤቶች ኤጀንሲ ጽፈናል። ከአዲስ አበባ ከተማ ከንቲባ ጽሕፈት ቤት በስተቀር ሁለቱ ደብዳቤውን አልተቀበሉም። የአዲስ አበባ ከንቲባ ጽሕፈት ቤትም ደብዳቤውን ከተቀበለ በኋላ መልስ አልሰጠም። ስለዚህ ከመንግስት አካላት ምንም አይነት ድጋፍ አልተደረገም ነበር ማለት ነው። ሌላው challenge የነበረው የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ በተያያዘ ተጨማሪ ሪፖርቶችን ለመሰብሰብ ይረዳ ዘንድ በማህበራዊ ድረገጽ ቅድም እንዳልኩት ስልኮችን ይፋ አድርገን ነበር። በዛ ስልኮች ከፍተኛ የሆነ ዛቻዎች፣ ማስፈራሪያዎች ይመጡ ነበር። የተለያዩ ዛቻዎች በስልክ ልውውጦቹ ላይ። በመጨረሻም አንዱ እንደ challenge የሚጠቀሰው በመስክ ጉብኝቱን ባደረግን ጊዜ የመስክ ጉብኝቱ ላይ ለመጠቆም ወይም ደግሞ መረጃ ለመስጠት ፈቃደኛ የሆኑ ግለሰቦች የተለያዩ ማሸማቀቂያዎች ይደርሱባቸው ነበር። ይሄ የዓርብ ዕለታና የዛሬውንም challenge እንደ አንድ challenge አድርጎ እዚህ ላይ መጥቀስ ይቻላል። የጥናቱ ግኝት፣ እነዚህ ሁሉ ከተደረጉ በኋላ የጥናቱ ግኝት፣ የጥናቱ ውጤት በተጨባጭ እንዳረጋገጠው ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና ህገወጥ የጋራ መኖሪያ ቤቶች እደላ ተደርጓል። የመንግስት ኃላፊዎች፣ የግልና የመንግስት ሚዲያ ተቋማት፣ የተለያዩ የማህበረሰብ አንቂዎችና በጉዳዩ ላይ ጥናት ያደረጉ ባለሙያዎች ይህንን በጠራራ ፀሐይ የተፈጸመ ለከት የለሽ የህዝብና የሀገር ሀብት ሲዘረፍ መዘረፉን ሲያሳውቁ ቆይተዋል። የከተማ አስተዳደሩ እያየና እየሰማ በህገወጥና በተደራጀ መልኩ በወረራ የተያዙ ቦታዎች በፍጥነት ካርታና ፕላን ተሰርቶላቸው ለሶስተኛ ወገን በሽያጭ ሲተላለፉ በማህበርና በግል ለማምረቻና ለግል አገልግሎቶች እንዲውሉ ተደርገዋል። በምንም መስፈርት የቤት ተጠቃሚ መሆን የማይገባቸው ግለሰቦችና ቡድኖች ቤትም መሬትም ሲወስዱ እንደታየ ጥናቱ አረጋግጧል። የመሬት ወረራን በተመለከተ በዋናነት በመሬት ወረራው ላይ በግንባር ቀደምነት ተሳታፊ የነበሩ ሰዎች አንዱ ቅድም በጥናታችን ላይ ማረጋገጥ ያለብን በዚህ ሂደት ተሳታፊ የነበሩ ሰዎች እነማን ናቸው የሚለውን ነው። በመሬት ወረራው ላይ በግንባር ቀደምነት ተሳታፊ የነበሩ ሰዎች የቤተሰቦቻችን መሬት ናቸው እና በቂ ካሳ ሳይከፈለን ከቦታው ተነስተናል የሚሉ ግለሰቦች አንደኛው፣ ቦታው የቤተሰቦቻችን መሬት ናቸው እንዲሁም በቂ ካሳ አልተከፈለንም የሚሉ ግለሰቦች እና ወረራ የተፈጸመባቸው ቦታ አካባቢ የሚገኙ የክፍለ ከተማና የወረዳ ኃላፊዎች እና ፈጻሚዎች በዚህ ሂደት ውስጥ ዋና ተዋናይ ነበሩ። ጉዳዩን በማፋጠን ውስጥ ደግሞ ደላሎችም ከፍተኛ ሚና ነበራቸው። ይህ በጠራራ ፀሐይ በተደራጀ መልኩ የተፈጸመ የመሬት ወረራ በመንግስት ስልጣን ላይ ያሉ አመራሮችና የፍትህ አካላት ተጠሪዎች በከፍተኛ እገዛ የተደረገበት ብቻ ሳይሆን እነዚህ አካላትም የጉዳዩ ዋና ተዋናይ እንደነበሩ ጥናቱ አረጋግጧል ማለት ነው። የመሬት ወረራን በተመለከተ ለማሳያነት የመንግስት አካላት ለህገወጥ የመሬት ወረራ ግልጽ ትብብር ማድረጋቸውና በግልጽ ካሳዩት የጥናት ውጤቶች በዋናነት ሊጠቀስ የሚችለው አንደኛው በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 3 ኮንዶሚኒየም አካባቢ ልዩ ስሙ ቦርጋ ተብሎ በሚጠራው መንደር 10,000 ካሬ ሜትር ስፋት ያለው ቦታ ብዛት ባላቸው ሰዎች ታጥሮ ቤት ተገንብቶበታል። ተገንብቶ ከተጠናቀቀ በኋላ ግን በአጭር ጊዜ ውስጥ የመብራትና የውሃ እንዲገባላቸው ተደርጓል። መንግስታዊ ሽፋን ተሰጥቶታል ማለት ነው። የመሬት ወረራን በተመለከተ የጥናት ቡድኑ በዋናነት ጥናት ያደረገባቸው አምስት ክፍለ ከተሞች ናቸው። ጥናቱን ያካሄድነው ከአስሩ ክፍለ ከተሞች፣ ከአምስቱም ክፍለ ከተሞች እንዳልኳቸው 25 ቦታዎችን ብቻ ነው ጥናት ያካሄድነው። በዚህ መሰረት በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 3 መስታወት ፋብሪካ አለፍ ብሎ ለአረንጓዴ ልማት ተከልሎ የነበረ 50,000 ካሬ ሜትር፣ ጀሞ 2 ከ5 ዓመት በፊት ለአካባቢውና ለአጎራባች ቀበሌዎች እንዲያገለግል ታሳቢ ተደርጎ መሰረት ድንጋይ የተጣለበት የጤና ጣቢያ 3000 ካሬ ሜትር፣ ጀሞ 1 መስታወት ፋብሪካ ጀርባ ኮሚኒቲ ፖሊስ ፊት ለፊት 2000 ካሬ ሜትር፣ ጀሞ 3 ቦርጋ ተብሎ በሚጠራ ቅድም የጠቀስኩት 10,000 ካሬ ሜትር፣ ጀሞ 3 ኮንዶሚኒየም አካባቢ 300 ካሬ ሜትር፣ ጀሞ 1 አደባባይ ግራና ቀኝ ያሉ ለተለያዩ አገልግሎቶች የተተወ ቦታ 20,000 ካሬ ሜትር፣ ለቡ ቫርኔሮ አካባቢ ለአረንጓዴ ልማትና ለእግረኞች የተተወ 3000 ካሬ ሜትር፣ ከሀይሌ ጋርመንት ወደ ገላን በሚወስደው ቦታ 2000 ካሬ ሜትር፣ ጀሞ 2 ኮንዶሚኒየም ጀርባ በቆርቆሮ የታጠረና እላዩ ላይ ካርታም ጭምር የተለጠፈበት 2500 ካሬ ሜትር፣ ቻይና ቱቦ ማከማቻ ጠጠር ማምረቻ 01 የሚባለው ቀበሌ አካባቢ 4000 ካሬ ሜትር፣ በአጠቃላይ በንፋስ ስልክ ላፍቶ ክፍለ ከተማ 88,100 ካሬ ሜትር በወረራ አረጋግጠናል ማለት ነው። ሁለተኛ በየካ ክፍለ ከተማ ነው። በየካ ክፍለ ከተማ እንደዚሁ 63,000 ካሬ ሜትር በወረራ የተያዘ የጥናት ቡድኑ ያረጋገጠው ነው። አያት ኮንዶሚኒየም አካባቢ ወረዳ 13 በግለሰቦች ተወሮ በቆርቆሮ ቤት የተሰራበት 3000 ካሬ ሜትር፣ የካባዶ ኮንዶሚኒየም አካባቢ በቆርቆሮ የታጠረ 10,000 ካሬ ሜትር፣ ልዩ ስሙ አንቆርጫና ጉራራ በሚባሉ ቦታዎች ላይ በእንጨትና በቆርቆሮ የታጠሩ 45,000 ካሬ ሜትር፣ እንዳልኳችሁ 63,000 ካሬ ሜትር ላይ የካ ክፍለ ከተማ ላይ በጥናቱ ተረጋግጧል። ቦሌ ክፍለ ከተማ እንደዚሁ 15,000 ካሬ ሜትር ወጂ በሚባል አካባቢ የኢትዮጵያ ንግድ ባንክ ወጂ ቅርንጫፍ ላይ ለአረንጓዴ ልማት የተተወና በመሬት ባንክ ገቢ የነበረ 5,000 ካሬ ሜትር፣ ቦሌ አራብሳ አካባቢ 40/60 የጋራ መኖሪያ ቤት ላይ 10,000 ካሬ ሜትር እንደዚሁ 15,000 ካሬ ሜትር ቦሌ ክፍለ ከተማ ላይ ነው። ኮልፌ ቀራኒዮ ክፍለ ከተማ 23,600 ካሬ ሜትር ነው። ወረዳ 1 01 ቀበሌ የሚባለው ላይ የገበሬ ልጆች ነን በሚሉ የታጠረ 11,500 ካሬ ሜትር፣ ወረዳ 2 በቀለ ወፍጮ ቤት ጀርባ የታጠረና ይሄ አየር ጤና አካባቢ ያሉ ቦታዎች ናቸው። የታጠረና ለሶስተኛ ወገን የተላለፈ 9600 ካሬ ሜትር፣ በአጠቃላይ 23,600 ካሬ ሜትር ኮልፌ ቀራኒዮ ላይ፣ እንዲሁም አቃቂ ቃሊቲ ክፍለ ከተማ 22,500 ካሬ ሜትር ቅሊንጦ ኮንዶሚኒየም ዩኒቨርሲቲው ፊት ለፊት ላይ 2500 ካሬ ሜትር፣ ኮዬ ፈጬ ጸበል ቤት አካባቢ ለጠጠርና ለአሸዋ ማምረቻ የተተወ 20,000 ካሬ ሜትር እንደዚሁ እንዳልኳቸው አጠቃላይ 22,500 ሜትር በወረራ ተገኝቷል። ይሄ አምስቱ ክፍለ ከተማ ላይ ነው። በክፍለ ከተማ ሲቀመጡ በንፋስ ስልክ ላፍቶ ክፍለ ከተማ 96,800 ካሬ ሜትር፣ የካ ክፍለ ከተማ ላይ 58,000 ካሬ ሜትር፣ ቦሌ ክፍለ ከተማ 15,000 ካሬ ሜትር፣ ኮልፌ ቀራኒዮ 21,100 ካሬ ሜትር፣ በአቃቂ ቃሊቲ 22,500 ካሬ ሜትር፣ በድምሩ 213,900 ካሬ ሜትር በወረራ ተይዟል። ይሄ ማለት በአምስቱ ክፍለ ከተማ ላይ በ25 ቦታዎች ላይ sample የተወሰዱ ናቸው። 213,900 ካሬ ሜትር በወረራ የተያዙ መሆኑን የጥናት ቡድኑ አረጋግጧል ማለት ነው። የጋራ መኖሪያ ቤቶችን ወይም ኮንዶሚኒየሞችን በተመለከተ፣ የጋራ መኖሪያ ቤት ኮንዶሚኒየም በተመለከተ ከጋራ መኖሪያ ቤት ጋር በተገናኘ በግልጽ የታየው የመንግስት ህገወጥ ተግባር ፍትሃዊ ህጎችንና መመሪያዎችን በማውጣትና ህጋዊ ባልሆኑ መንገዶች ህጎችና ደንቦችን በማሻሻል ለካቢኔው እና ለከንቲባው ለራሱ በመመሪያ ቤቶችን እንዲያድል እድል የሰጠ መመሪያ በ2011 የወጣ መመሪያ አለ። ከንቲባውም ሆነ ካቢኔዎቹ ቤቶችን እንደፈለጉ እንዲያድሉ ምክንያት ሆኗል። ይሄ መመሪያ አንደኛው ነው። በተለይ አሁን ስልጣን ላይ ያለው የከተማ አስተዳደር በየካቲት 27 ቀን 2011 ዓ.ም 95,129 የጋራ መኖሪያ ቤቶችን እደላ ዕጣ ማውጣቱ የሚታወስ ነው። የዛሬ ዓመት ላይ በኢንተርኮንቲኔንታል ሆቴል በተካሄደው የዕጣ አወጣጥ ስነ ስርዓት ላይ የቀድሞ የከተማ ልማት ሚኒስቴርና የአዲስ አበባ ምክትል ከንቲባ በመገኘት እንኳን ደስ አላችሁ መልእክት አስተላልፈው ነበር። ለ32,653 የ20/80 ተመዝጋቢዎችና ለ18,576 የ40/60 ተመዝጋቢዎች እድለኞች የዕጣ አወጣጥ ስነ ስርዓት የተካሄደና ዕጣ የወጣላቸው እድለኞችን በሕጉ መሰረት በፍጥነት በማስተላለፍ ባለቤት እንደሚያደርጓቸው ሙሉ ቃል የተገባ ቢሆንም ውስጥ ለውስጥ ለራሳቸው አባላትና ለሹማምንቶች ለማይታወቁ ግለሰቦችም ቤቶች ታድለው መሆኑን አረጋግጠናል። በወቅቱ ስልጣን ላይ የነበሩት ምክትል ከንቲባ በ13ኛ ዙር ዕጣ አወጣጥ ስነ ስርዓት ላይ ከ15,000 በላይ የ40/60 ተመዝጋቢ ነዋሪዎች ውስጥ 9,000 ቤቶች ለቀሩትና 32,000 ለ20/80 እድለኞች በሙሉ የማስተላለፍ ስራ እንደተጠናቀቀ የተናገሩት እውነት አልነበረም። የ9,000 የጋራ መኖሪያ ቤቶችን በተመለከተ በአዲስ አበባና በኦሮሚያ ክልል ውስጥ የወሰን ችግር መኖሩን ለመፍታት፣ ይሄ ማለት ምንድን ነው? እዚህ ኮዬ ፈቼ ኮንዶሚኒየም ጋር የወሰን ችግር በመኖሩ ምክንያት እጣ ወጥቶላቸው ያልተላለፈላቸው ግለሰቦች ነበሩ። እነዚህ ያልተላለፈላቸው ግለሰቦች በአጭር ጊዜ ውስጥ የወሰን ጉዳዩ ተፈቶ ቤታቸውን እንደሚያገኙ ተገልጾ የጋራ ኮሚቴ ተቋቁሞ ነበር በጠቅላይ ሚኒስትሩና በምክትል ከንቲባው አማካኝነት። ይሄ የጋራ ኮሚቴ በአጭር ጊዜ ውጤቱን ይፋ ያደርጋል ተብሎ ነበር። እስከዛሬም ውጤቱ ይፋ አልተደረገም። የአዲስ አበባ ከተማ አስተዳደር የፕሮጀክት አፈጻጸም ድክመትን በተመለከተ ቅድምም ተጠቅሷል። ላለፉት 16 ዓመት እንግዲህ የመጀመሪያው ምዝገባ 1996 ነው የተካሄደው። የዳግም ምዝገባ 2005 ላይ ነው የተካሄደው። ላለፈው 15 ዓመት ቤቶችን እየሰራ በሚፈለገው መጠን 15 ዓመት ሙሉ እየጠበቁ ያሉ ሰዎች አሉ ነው። በተለይ ደግሞ 2012 ላይ 5,000 ቤቶችን ለግንባታ አቅዶ በበጀት ዓመቱ ምንም የተገነባ ቤት የለም። የኦሮሚያ ክልል ሌላው ከጋራ መኖሪያ ቤቶች ጋር ተያይዞ የሚነሳው የኦሮሚያ ክልል የመንግስት ሰራተኞች ከአሁን ቀደም በአዲስ አበባ ውስጥ የሚኖሩ የኦሮሚያ ክልል የመንግስት ሰራተኞችን በተመለከተ ሳር ቤትና ፍላሚንጎ ላይ በዋናነት የሚገኙ ከዚህ ቀደም በአዲስ አበባ ከተማ ውስጥ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ከተሞች ላይ ቦታ ተሰጥቷቸዋል። እንደዚሁም አዲስ አበባ ውስጥ ኦሮሚያ ኮንዶሚኒየም በሚባል ቦታ ኃይሌ ጋርመንት አካባቢ ኮንዶሚኒየምም ጭምር ተሰጥቷቸዋል። ይሄ ሆኖ እያለ ግን በአሁኑ ወቅት ደግሞ በድጋሚ በአዲስ አበባ የጋራ ቤቶች እየታደላቸው መሆኑን አረጋግጠናል። በዚህም መሰረት ከኦሮሚያ ክልላዊ መንግስት ቢሮዎች ሳር ቤት አካባቢ ከሚገኘው ጽሕፈት ቤት ሁሉም የተመዘገቡ ሰራተኞች ከሰኔ 12 2011 ዓመተ ምህረት በሺዎች የሚቆጠሩ ቤቶች የድልድል ዕጣ የወጣላቸው ሲሆን የድልድል ዕጣ ለደረሳቸው ሰዎች ደግሞ ሰኔ 16 ድልድል ተካሂዷል። በዚህ ቀን ሁሉም ሰራተኞች የኮንዶሚኒየም ብሎክ ቁጥርና የቤት ቁጥር በስማቸው ተረጋግጦ ተሰጥቷቸዋል። በተሰጣቸው የቤት ቁጥርም የነዋሪነት መታወቂያ ተዘጋጅቶላቸዋል። ይህንን ለማስፈጸምም በኦሮሚያ ክልል ጽሕፈት ቤት በኩል ኮሚቴ ተቋቁሞ ኮንዶሚኒየም ቤቶቹ በሚገኙባቸው ክፍለ ከተሞች ላይ መታወቂያ እየተሰራላቸው መሆኑን የጥናት ውጤቱ አረጋግጧል። የመጨረሻው እዛ ላይ እንደታየው ድምዳሜ ነው። ድምዳሜና የመፍትሄ ሀሳቦች። በጥናቱ እንደተረጋገጠው በአዲስ አበባ ከተማ ውስጥ በህገወጥ መንገድ የሚደረጉ የመሬት ወረራዎችና ከህግና አግባብ ውጭ የሚደረጉ የጋራ መኖሪያ ቤቶች እደላ እንዳለ ነው። የመሬት ወረራው በብዙ የከተማው አካባቢዎችና ሰፋፊ መሬቶችን ኢላማ ያደረገ በተናጠል የሚደረግ ሳይሆን በተቀናጀ መልኩ የሚፈጸም እንደሆነ በጥናቱ ተረጋግጧል። የጋራ መኖሪያ ቤቶቹን በተመለከተ በከተማዋ ያለውን የመኖሪያ ቤት እጥረትን ለመቅረፍ ታስቦ የተጀመረው የጋራ መኖሪያ ቤት ግንባታ ከታሰበለት ጊዜ በጣም ዘግይቶም ችግሩን መቀነስ አለመቻሉ ሳያንስ ቤቶቹን ለመረከብ በህጋዊ መንገድ ተመዝግበው ከ15 ዓመት በላይ የቆጠቡ የከተማ ነዋሪዎች ቤት ሳያገኙ ግንባታዎቹ ያለቁ የጋራ መኖሪያ ቤቶች ላልተመዘገቡና ቁጠባ ላልፈጸሙ ሰዎች ተላልፈው እየተሰጡ መሆኑን በጥናቱ ተደርሶበታል። በስልጣን ላይ ያለው የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን ለማስተላለፍ የወጣውን መመሪያ በመቀየር በግለሰብ ትዕዛዝ ቤቶች በህገወጥ መንገድ ከታለመላቸው ዓላማ ውጪ እንዲሰጡ ምቹ ሁኔታዎችን መፍጠሩን በጥናቱ ተረጋግጧል። መንግስት የህግ የበላይነትን ለማስከበር የሚያሳየውን ዳተኝነት በዚህ ከቀጠለ አሁን ያለው ችግር ተባብሶ ከተማውን ለማስዋብ እየተሰሩ ያሉ ስራዎችም አደጋ መጋረጡ የማይቀር ነው። አምና ችግኝ የተተከለባቸው ቦታዎች ችግኞቹን ጨምሮ ለከተማው ውበት ተብሎ የተዘጋጁ ቦታዎች የዚህ ህገወጥ ወረራ ሰለባ መሆናቸውን አሁንም በስራ ላይ ያሉ ከተማውን የማስዋብ ስራ
ግንባታዎች አደጋ ላይ ላለመሆናቸው ማረጋገጫ ያሳጣል። እነዚህ ህገወጥ ተግባሮች ያላቸው ተጽዕኖ ዛሬን የሚሻገር ለነገም የሚተርፍና የህብረተሰቡን ቀጣይ ህግን የማስከበር ባህሪ በከፍተኛ ደረጃ የሚጎዳ መሆኑ ጥፋቱ የከፋ ነው። መሰል ህገወጥ ተግባራትን በማከናወን ውስጥ የሚሳተፉ ዜጎች ከህግ ተጠያቂነት እንደማያመልጡ የሚታወቅ ነው። በተለይ ደግሞ ሀገርና ህዝብ የሰጣቸውን አደራ ችላ በማለት ስልጣናቸውን ለህገወጥ ተግባር እየተጠቀሙ ያሉ የከተማው የመንግስት ኃላፊዎች ህጋዊ ተጠያቂነት አይቀሬ ነው። በዚህ ሂደት ለተበደሉና ችግር ውስጥ ለወደቁ ዜጎችም አስፈላጊው ካሳ ሊከፈላቸው ይገባል። በእነዚህ ህገወጥ ተግባሮች ውስጥ በየትኛውም ደረጃ የተሳተፉና እየተሳተፉ የሚገኙ ሰዎች ከፍተኛ ወንጀል እየተሳተፉ መሆናቸውን አውቀው እጃቸውን እንዲሰበስቡ ኢዜማ ከዚህ ቀደም ሰኔ 18 2012 ዓ.ም ባወጣው መግለጫ እንዳስታወቀ የሚታወስ ነው። ደላሎች፣ ህገወጥ መሬት ተቀባዮችና ገዢዎች ሆኑ ሻጮች ከህግ ተጠያቂነት አያመልጡም። የህዝብና የመንግስት ንብረት የሆኑትን እነዚህን የሀገር ሀብቶች ወደ መንግስት ካዝና እንደሚመለሱ መታወቅ ይኖርበታል። እንዲሁም በመሬት ወረራዎችና ከህግና አግባብ ውጭ በሚደረጉ የጋራ መኖሪያ ቤት እደላ የተገኙ መሬቶችና ቤቶችን ካርታና ሰነድ ሳይወጣላቸውም ሆነ በህገወጥ መልኩ ወጥቶላቸው ለሶስተኛ ወገን በሽያጭም ይሁን በስጦታ መልክ ማዞርና ማስተላለፍ ሁሉም ተሳታፊ አካል በህግ እንደሚያስቀጣ ሊታወቅ ይገባል። ስለሆነም ማንኛውም መሬት ላይ ወይም የጋራ መኖሪያ ቤት ለመግዛት እንዲሁም በስጦታ መልክ ለመቀበል ያሰበ ሰው የጀርባ ታሪኩን በማጥናት ህጋዊ መሆኑን ማረጋገጥ መቻል አለበት። በጥናቱ የተገኙ ውጤቶችና ድምዳሜዎችን ተመልክቶ ስልጣን ያለው መንግስት የህግ የበላይነትን እንዲያስከብር ከመጠየቅም ባለፈ የመሬት ወረራውንና የጋራ መኖሪያ ቤቶች ያለአግባብ እደላው የመንግስት መዋቅር ውስጥ ባሉ ባለስልጣናት እጅግ ሲከፋ ቀጥተኛ በሆነ የጥቅም ተጋሪነት፣ ሲያንስ ደግሞ ኃላፊነታቸውን በትክክል ካለመወጣት በተሰጠ ሽፋን የተፈጸመ መሆኑ ታውቆ በወንጀል ጭምር ሊጠየቁ የሚገባቸው ኃላፊዎች እንዳሉ እናምናለን። እስከዛሬ በነበረው ስርዓት እንደሚደረገው በስልጣናቸው ያለአግባብ የተጠቀሙና ስልጣናቸውን ለግል ጥቅማቸው ወይም የፖለቲካ ትርፍ ለማግኘት የተጠቀሙ ባለስልጣናት ከቦታው ገለል በመደረግ ወደ ሌላ ስልጣን የሚዛወሩበት ሳይሆን ላደረሱት ጉዳትና ለፈጸሙት ወንጀል በህግ አግባብ የሚጠየቁበት ስርዓት ሊበጅ ይገባል። ይህ ሚና በዋነኝነት ሊወጡ በሚገባቸው ደግሞ በገለልተኝነት ሊዋቀሩ የሚገባቸው የፍትህ ተቋማት ናቸው። ተቋማቶቻችን ኃላፊነታቸውን በተገቢ ሁኔታ እንዲወጡ ለመገፋፋትም እንዲሁም አቅማቸውንና ገለልተኝነታቸውን ለመፈተሽ ኢዜማ በጥናቱ የደረሰባቸውን ወንጀሎችና ስልጣንን ያላግባብ መጠቀም ማስረጃዎችን ጉዳዩን ለማጣራትና ህጋዊ የእርምት እርምጃ ለመውሰድ በህግ ስልጣን ለተሰጠው ለኢፌዴሪ ጠቅላይ አቃቤ ሕግ፣ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ ለፌዴራል ፖሊስ ኮሚሽን ተገቢውን